የሞላ ጋቢና አስገባቸው። DJ Fatu on the one and two. This is ጋቢና VOA Showtime.
ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ዲጄ ፋቱ ነኝ ከአሜሪካን ድምጽ ሬዲዮ ጣቢያ የጋቢና ሙዚቃ ዝግጅት ክፍል። ዛሬ እንግዲህ የምናተኩረው በሂዩ ማሰካላ ላይ ነው። ሂዩ ማሰካላ በጣም የታወቀ፣ ዓለምን በሙዚቃው የቀየረ፣ ከወደ South Africa የተገኘ የጃዝ ሙዚቀኛ ነው። እንግዲህ ባሳለፍነው ሳምንት ከዚህ ዓለም በሞት ተለይቷል። ግን ስራዎቹ ለዘላለም ከኛ ጋር አብረውን ይቆያሉ። በዚህ ጉዳይ ላይ ለማውራት ወደ ታዋቂው ኢትዮጵያዊ bassist ሄኖክ ተመስገን ደውዬ ነበር። ወደ አዲስ አበባ ደውዬ ነበር። መስመር ላይ አግኝቼዋለሁ። ሄኖክ፣ እንኳን ደህና መጣህ ወደ ጋቢና ቪኦኤ።
እንኳን ደህና ጠበቅከኝ ሱራፌል፣ እንደምን ነህ?
በጣም በጣም ደህና ነኝ። ዝም ብዬ ወደ ጨዋታችን ከመግባታችን በፊት እንዴት ነህ? ምን አዲስ ነገር አለ በአንተ ዙሪያ? ምን እየሰራችሁ ነው ኢትዮጵያ ውስጥ በዚህ በሙዚቃ ዙሪያ?
እኔ በጣም ደህና ነኝ ያለሁት። አሁን በሙዚቃ ዘርፍ በማስተማርና በመጫወት ላይ ይገኛለሁ። የጃዝ አምባ ትምህርት ቤትና የያሬድ ሙዚቃ ትምህርት ቤት አስተምራለሁ። በመጫወት በኩል ደግሞ አዲስ ጃዝ ባንድ አለን፣ ቃየን ላብ የሚባል ባንድ። ተፈሪ አሰፋ ያለበት፣ ጆናቫን ኩፐር፣ እንደዚሁም ደግሞ አብይ ወልደ ማርያም፣ ከዛ ደግሞ ከነ አበጋዝ፣ ከነ ግሩም፣ ከነ ያሬድ ተፈራ ጋር ደግሞ ሌላ group አለኝ፣ ፋኖስ Quintet የሚባል jazz group። 3 ቀን በሳምንት እንጫወታለን። እሱን እያደረኩ ነበር።
ሌላ ደግሞ የሰማሁት ነገር ያው ሙዚቃ ትምህርት ቤታችሁ ተማሪዎችን በነጻ ነው የሚያስተምረው የሚባል ወሬ ሰምቻለሁ። ይህ ምን ያህል እውነት ነው ወይም የተቀየረ ነገር አለ ወይ?
ልክ ነው። NGO ሆነናል። በነጻ ነው የምናስተምረው። ተማሪዎቹ አይከፈላቸውም። Fundraise ለማድረግ ሞክረን ትንሽ አስቸጋሪ የሆነብናል። ግን ቢሆንም ትምህርት ቤቱ still እየቀጠለ ነው ያለ። አሁን እያስተማርን ያለ ነው።
ስለዚህ በነጻ ነው የምታስተምሩ። ስንት ተማሪዎች ትቀበላላችሁ?
የምንቀበለው በአመት በ30 ተማሪዎች ነው። የ3 አመት ፕሮግራም ነው ያለን ትምህርት ቤቱ። አሁን ወደ ከ70 እስከ 80 የሚሆኑ ተማሪዎች ያሉ ትምህርት ቤት ውስጥ እና የ3 አመት ፕሮግራም ያለን ወደ 200 ሰው ይመጣል በየአመቱ። ከዛ ውስጥ screen አድርገን audition አድርገን 30 ሰው የምንቀበለው።
በጣም በጣም ደስ ይላል። በርቱ። አሁን በቀጥታ ወደ ደወልኩበት ጉዳይ ልመለስና ሄኖክ፣ እስቲ ስለዚህ ድንቅ የ South Africa የጃዝ ሙዚቀኛ ሂዩ ማሰካላ የምታውቀውን ነገር አጋራን።
ሂዩ ማሰኬላ የ South Africa ጃዝ አባት ነው ማለት ይቻላል። ትራምፔት፣ flugelhorn እና cornet የሚጫወተው የሁሉም የትራምፔት ዘሮች ናቸው እና የ South Africa ውስጥ ሌላ በጣም ጎበዝ፣ South Africa ውስጥ ጎበዝ ሌላ ጃዝ ሙዚቀኛ ዶላር ብራንድ ይባላል፣ ወይም አሁን አብዱላ ኢብራሂም በመባል ይታወቃል። Pianist ነው። ከሱ ጋር ሆኖ ነው የመጀመሪያን ባንድ በ1959 ላይ መጀመሪያ የአፍሪካ ጃዝ ባንድ አቋቁመው። ከዛ በኋላ ሂዩ ማሰኬላ ወደ ለንደንም ሄደው ተምረዋል። ኒውዮርክም ሄደው ማንሃታን በ New School ማንሃታን ውስጥ ተምረዋል። እና ከዛ popular ዘፈን Grazing in the Grass የሚለው ዘፈኑ አሜሪካን ውስጥ 4 ሚሊዮን ኮፒ ተሽጧል። ግን በጣም የታወቀው ሂዩ ማሰኬላ ብዙ ዘፈኖቹ ስለ anti apartheid፣ South Africa ውስጥ የነበረውን የአፓርታይድ ስርዓት በመቃወም እነ Bringin' Back Home የሚለው ዘፈኑ ለምሳሌ popular ነው። ስለ ኔልሰን ማንዴላ የጻፈው ዘፈን። Soweto Blues የሚል ዘፈን አለ። ያው ሶዌቶ እንደምናውቀው ጆሃንስበርግ ውስጥ ያለ township ነው፣ ጥቁሮች የሚኖሩበት፣ እና ኔልሰን ማንዴላ እዛ ነበር የሚኖረው። ስለዚህ በጣም በዚህ እንትኑ በጣም የታወቀ ነው። ጎበዝ ሙዚቀኛ ከመሆኑ ሌላ ብዙ የሚጽፋቸው ዘፈኖች ያን የነበረውን አፓርታይድ ስርዓት በመቃወም ነበር እና ትልቅ የአፍሪካ ውስጥ ካሉ ከሚባሉት ጃዝ ጎበዝ ሙዚቀኞች እና በጣም የሚወደድ ሰው ነበር።
በጣም ጥሩ። ከሱ like የሚጫወተው መሳሪያ ትራምፔት ነው ብለኸኛል። ትራምፔት፣ ስለ ትራምፔት እስቲ ሙዚቃ ንገረኝ። ስለ ትራምፔት ሙዚቃ መሳሪያ።
ትራምፔት ሙዚቃ መሳሪያ ከባድ ከሚባሉት መሳሪያ አንዱ ነው። ሶስት ቫልቮች አሉት። ከሶስቱ ቫልቮች ሌላ አፍን፣ ከንፈርን በማጥበብ እና በማስፋት ልዩ ድምጾች ማውጣት ይቻላል። ለመጫወት በጣም ከባድ ነው። ትራምፔት ስንሞክር፣ አሁን ዝም ብለን ትራምፔት ማንጫወት ሰዎች ትራምፔት አጋጣሚ አግኝተን ለመንፋት ስንሞክር ድምፅ እንኳን ማውጣት ከባድ ነው። ያን ያህል ከባድ መሳሪያ ድምፅ ለማውጣት እንኳን ከባድ ነው። ቀላል መሳሪያ አይደለም፣ ግን በጥሩ ሰዎች እጅ በጣም ተወዳጅ የሆነ መሳሪያ ነው። ለምሳሌ ጃዝ ሙዚቃ ውስጥ እነ ማይልስ ዴቪስ፣ እነ ክሊፈርድ ብራውን፣ ዲዚ ገለስፒ፣ አሁን ደግሞ እነ ዊንተን ማርሴለስ፣ ብዙ ጎበዝ የታወቁ ሙዚቀኞች ይህን መሳሪያ popular አድርገውታል። ተወዳጅ የሆነ ሙዚቃ መሳሪያ እንዲሆን አድርገውታል። ከዛ በተረፈ ደግሞ marching band ውስጥ ብዙ ጊዜ እንሰማዋለን። ግን የጃዝ አጫወቱ ለየት ያለ ነው። ትራምፔት በጥልቅ እጅ ውስጥ ሲገባ በጣም ቆንጆ መሳሪያ፣ ጥሩ ድምጽ ያለው።
እስቲ አፍሪካ ጃዝ በአሁን ሰዓት ምን ደረጃ ነው ያለው? እንግዲህ መስራቹ ነው ሂው ማሰካላ እና አንዱ መስራች ከሚባሉት ውስጥ ነው እና የአፍሪካ ጃዝ ምን ያህል አስተዋጽኦ አለው ለጃዝ music እና ምን ደረጃ ላይ ነው ያለው?
አፍሪካ ውስጥ ካሉ ሀገሮች I think ጃዝ በመጫወት ቀደምተኛው እና ብዙ ደግሞ active የታወቁ ሰዎች እንደ ዶላር ብራንድ ወይም አብዱላ ኢብራሂም ወይም አሁን ደግሞ የምናወራው ያለ ነው ይህ ማሳኬላ እንደዚህ አይነት ሰዎች ያሉት South Africa ነው። South Africa ውስጥ ያሉ የጃዝ ሙዚቀኞች ከአፍሪካ ሙዚቀኞች ቀደም ቀደም ያሉና strong የሆኑ ናቸው። ከዛ ሌላ ደግሞ ወደ West Africa ስንሄድ እነ ሪቻርድ ቦና ከካሜሩን፣ ኢቴን ምባፔ ሌላ bass player ነው። ሁለቱም bass player ናቸው ከካሜሩን። እነሱን የመሳሰሉ ደግሞ ሙዚቀኞች አሉ። አሁን በዓለም ደረጃ ላይ international የታወቁ የአፍሪካ ሙዚቃ ከጃዝ ጋር አድርገው በዓለም መድረክ ላይ ያሉ። ከዛ ሶስተኛ ደግሞ ምለው East Africa ከሙላቱ አስታጥቄ ጀምሮ እስካሁን ድረስ ያሉት ኢትዮ ጃዝን በመጫወት የሚገኙት እነዚህ ሶስቱ ከአፍሪካ ውስጥ በጃዝ ውስጥ ከሌሎች ሀገሮች ይበልጥ፣ ከሌሎች አፍሪካ ሀገር ካሉ ሀገሮች ይበልጥ እነዚህ ሶስቱ area ዎች ያሉ ሰዎች ለአፍሪካ ጃዝ contribute አድርገዋል። እሱ ደግሞ በዓለም ደረጃ ለምሳሌ እንደነገርኩኝ ሂው ማሰኬላ፣ እነ ሪቻርድ ቦና፣ እነ አብዱላ ኢብራሂም popular ሆነዋል። ስለዚህ የአፍሪካ ጃዝ ሌሎችም ሰዎች ደግሞ እዚህ ሀገር ያሉ ደግሞ ጃዝ ሙዚቀኞች፣ ያው ጃዝ originally ከአፍሪካ የመጣ ስለሆነ የአፍሪካና የ European ሙዚቃ ቅይጥ ነው ወይም fusion ነው ጃዝ። ስለዚህ full circle ሰርቶ ከአፍሪካ ደግሞ ያሉ ሙዚቀኞች ጃዝን African አሜሪካኖች የፈጠሩትን ሙዚቃ ሲጫወቱ፣ African አሜሪካኖች ደግሞ ከአፍሪካ የተወሰደውን ሙዚቃ ወስደው እዛ ከኤሮፓ ሙዚቃ ጋር ደበልቀው ሲጫወቱ full circle ሲመጣ ደስ የሚል ነው። ስለዚህ በአሁኑ ጊዜ በዓለም ላይ ብዙ ጃዝ ሙዚቀኞችም ደግሞ አፍሪካ ያለውን የአፍሪካን rhythm ኦች እንደገና ወደ ጃዝ ውስጥ የከተቱ ይጫወታሉ። አፍሪካኖች ደግሞ ጃዝን የሀገራቸው ሙዚቃ ጋር እያደረጉ ይጫወታሉ። ስለዚህ በዓለም ላይ በአሁኑ ጊዜ ትልቅ ቦታ ያለውና የሚወደድ ነገር ነው። ኢትዮፒክ ሲሪየስም የኛን ሙዚቃ ኢትዮ ጃዝን popular አድርጎታል። ስለዚህ የአፍሪካ ጃዝ I think በዓለም ላይ ጥሩ ቦታ ላይ ያለ ይመስለኛል በአሁኑ ጊዜ።
በጣም ጥሩ። እንደነዚህ አይነት ትላልቅ የጃዝ ሙዚቀኞች እንደ ሂው ማሰካላ አይነት የጃዝ ሙዚቀኞች ምን ያሳያሉ? ወይም ለአንተም ሊሆን ይችላል፣ ምን ያሳያሉ እነዚህ ሰዎች?
ሂው ማሳኬላ ከሙዚቀኛነቱ ሌላ፣ ጎበዝ ሙዚቀኛ ከመሆኑ የተነሳ ሌላ፣ ብዙውን ሕይወቱን አፓርታይድን በመቃወም ነው ያሳለፈው እና እሱ ጥሩ cause ለመከተልና ለጥሩ ምክንያት መቆሙ ለሌሎች ሙዚቀኞች ከሙዚቃ ጎበዝ ሙዚቀኛነቱ ሌላ ጥሩ አርአያ ሊሆን ይችላል። በዛ መንገድ ካየነው። በሙዚቀኛነቱ ደግሞ ካየነው በዓለም ላይ የታወቀ ነው። ማሪያም ማኬባን ሀገር ትንሽ ለ2 ዓመት አንዴ ተጋብተው ነበር። 964 አካባቢ ለ2 ዓመት ተጋብተው ማሪያም ማኬባን I think ብዙዎቻችሁ ሁላችን የምናውቃት ይመስለኛል። እና እሱ ሂው ማሰኬላ፣ ማሪያም ማኬባ እንደዚህ አይነት ትልቅ ሙዚቀኞችና ዘፋኞች ለብዙ ወጣት African ድምፃውያን እና ሙዚቃ መሳሪያ ተጫዋቾች አርአያ ናቸው። ምክንያቱም በአፍሪካ ውስጥ ብቻ ሳይሆን በዓለም ደረጃ እና internationally ጠቅላላ ዝና የሚያገኙና በሙዚቃ በኩል አፍሪካን ጥሩ ስም የሚያስጠሩ ስለሆነ የሌሎች ወጣት African ሙዚቀኞች መሳሪያዎች ወደ ላይ እነሱን እያዩ በሀገራቸው ብቻ ሳይሆን ከዛ ውጪ በዓለም መድረክ ላይ በሙዚቃ ውስጥ ጥሩ contribution እንዲያደርጉ የሚገፋፋ ይመስለኛል።
የሙዚቃ ኃይሉ ድምፅን ለማስተጋባት፣ ለመናገር፣ ነገሮችን ለመቀየር ምን ሚና አለው ትላለህ ሙዚቃ?
ሙዚቃ በጣም powerful መሳሪያ ነው። Border የለውም። ማንም boundary ወይም ወሰን የለውም። ማንም ሰው ጋር ማንም ጋር ሄዶ affect ሊያደርግ ማንም ይችላል። ስለዚህ የሙዚቃ weapon ያለው እንዳልከው ጦርነት ሲኬድም ዘፈን ይዘፈናል፣ ሊኬድ ከበሮ የተመታ ሊኬድ ይችላል። ከዛ ደግሞ ለስፖርት ሲደረግም ከስፖርት ከመደረጉ በፊት ሙዚቃ ነው የሚጫወተው። ለፍቅርም ይሆናል፣ ለፍቅር ዘፈኖችም አሉ። ስለዚህ ለሁሉም አይነት ነገር መሆን ይችላል። ብዙ ጊዜ ግን ሙዚቃ ሰውን የሚያስተሳስር፣ ሁሉም ሰው አብሮ የሚያደርግ፣ ከወሰን አልፎ ለጥሩ ነገር የሚሆን ይመስለኛል። እና እግዚአብሔር ለዓለማችን አንድ የሰጠን magic ሙዚቃ ነው ብዬ ነው የማስበው። ሁሉም ሰው የትም ሀገር ሰው ቢሆን ጥሩ ሙዚቃ ሲሰማ ቋንቋውንም ባያውቅ እንኳን ልብ ውስጥ መግባት ይችላል። ስለዚህ በዛ ረገድ ስናየው powerful የሆነ ነው። ከማንም ሰው ከሚያወራው በላይ በሙዚቃ የሰውን ልብ መማረክ ይቻላል ብዬ አስባለሁ። በዛ ረገድ ስናየው powerful ነው በጣም።
በጣም አሪፍ። እንግዲህ ሄኖክ ጊዜን ስለሰጠኝና ይህንን interview ፈቃደኛ ሆነህ ጊዜን ሰውተህ ስለሰጠኝ በጣም ነው የማመሰግነው። ሌላም ጊዜ እንግዲህ በዚህ በጃዝ፣ በተለይ በጃዝ በኩል ላለኝ ጥያቄ መመለሴ የማይቀርም። እንግዲህ ለዛሬ ግን በጣም አመሰግናለሁ።
እግዚአብሔር ይስጥልኝ ሱራፌል፣ መልካም ቀን ይሁን።